እናት እንዳለችው ገባ፣ ምን አይነት hassle ኦችን ተቋቁማ እዚህ እንደደረሰች፣ ምን አይነት ሁኔታዎች ውስጥ ሆና እሱን ተሸክማ እንዳሳለፈች ነው።
ይሄን ቪዲዮ ማለት ነው like፣ share፣ subscribe ያላረገ ሰው እንዳያይ፣ የምር እንዳያይ። እንዴ እናንተ ምንድን ነው? Like፣ share፣ subscribe አድርጉልኝ እንጂ አበረታቱኝ እንጂ። ለማንኛውም ውዶችዬ ማለት ሰሞኑ ያው እንዲህ ስታለቅሽ ምናምን ሳይሽ የምር በጣም ይደብራል። ደበረኝ። እኔ እንጃ ለምን እንደሆነ አላውቅም። ሩታ ማለት እንደፎከርሽው እንደምትፎክሪው ምናምን በቃ ሁሉ ነገር እንትን ያልሽ መስሎኝ ነበረ። ማለት በቃ ሁሉንም ነገር የምትወጪው ምናምን ቤት ስትከራይ ምናምን በቃ በደንብ ራስሽን control ያደረግሽ መስሎኝ ነበረ። ግን ነገሩ ሁላችንም የሆነ ደካማ ጎን እኮ አለን አይደለ? ያ ነገር እንትን ማለት የአንቺ ደካማ ጎን ደግሞ አብርሃም ነው። ስለዚህ ያ ነገር ስለሆነብሽም ሊሆን ይችላል እንደዚህ ምርር ያለ ውሳኔ የሚወሰንሽው። ግን ውዴ አይከብድም? ግን ባልን የሚያህል ነገር መክሰስ አይከብድም? ግን ውዶች መተው አይሻልም? ማለት ብትተዩ አይሻልም ከምትከሽው ምናምን? አሁን እሱም በፖሊስ ምናምን ምናምን ሲሄድ ስታዩ የሆነ ስሜት አይሰማሽም? እንጃ። ለማንኛውም ግን ሰላም ጤና ይስጥልኝ ውድና የተከበራችሁ የእኔ ምርጥ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑ እየተፈጠረ ያለው ነገር ውዶች ማለት ግን ማለት ነው የምሬን ነው። እንዳውም እንዴ በእነ አብርሃም ማለት ነው በአብርሃምና በሩታ ዙሪያ ግራ የተጋባ ሰው እስቲ እንደኔ ግራ የገባው ማለት ይሄ ነገር አለቀ በቃ ሊቋጭ ነው ስትሉ ሌላ አዲስ ምዕራፍ ይዞ ይመጣል። አሁንም ያ ነገር ደግሞ በቃ ወደሆነ ቦታ እየሄደ ነው ሲባል አሁንም ሌላ፣ ኧረ ይሰለቻል በእውነት የምር እንጃ። ግን ወደደም ጠላ እኔ ትላንትና ሩታ ስታለቅሺ በማየቴ በጣም ነው የከፋኝ። የምር ከፋኝ። እኔ ለምን እንደሆነ አላውቅም፣ አሳዘንሽኝ። ማለት እንዲህ እንደምለፈልፈው አይደለም ማለት ነው። ድሮ የዛኔ እነ ፍቅርን ምናምን ይዞ ሲመጣ እንደዛ ስትንጨረጨሪ ስታለቅሺ ምናምን በጣም ታሳዝኝ ነበረ። ከአንቺ እኩል ነበረ እኔ የምጨነቀው ምናምን ማለት ነው። ከዛ ደግሞ አሁን አንቺ ያው ሌላ ሌላ ሰው ከሌላ ወንዶች ጋር ምናምን ሳይሽ ግን በጣም ደብሮኝ ነበር። በእርግጥ ይሆናል አይደለ እማዝንልሽ ሁላ አልመሰለኝም ነበረ። ግን ማታ ግን ሳይሽ በእውነት በጣም አሳዘንሽኝ፣ በጣም ማለት ነው። እኔ ለምን እንደሆነ አላውቅም፣ ግን ሆኖም ቀረ ማለት ነው። እንዴ ነገ ልጅሽ አባቴን ለምንድን ነው ያሳሰርሽው ቢልሽ ምን ትይዋለሽ? ይሄ እኮ ነው የሚያስጠላው part ይሄ ነው። እኔ አንዳንድ ጊዜ ምን እንደማስብ ታውቃላችሁ ውዶች? ትዳር ብለን ከጀመርን በኋላ እንኳ እንደማይሆን ካወቅን እንኳ ወደ ልጅ ልጅ የሚባለው ነገር ባይፈጠር ደስ ይላል። ማለት እኛ ባመጣነው ጣጣ፣ እኛ ሁለታችን ሳንግባባ ቀርተን ባመጣነው ጣጣ ልጆች ናቸው የሚሰቃዩት። አሁን ይህ ልጅ ምን ያውቃል? በእግዚአብሔር ምንም ያውቀው ነገር እኮ የለም። ስለእናንተ ምን ምን ያውቅ? ምንም አያውቅም። ግን ነገ በቃ በጣም እኔ እንጃ አእምሮ በጣም ነው እንትን የሚለው። አሁን ይሄ ቪዲዮ ሲያይ የ YouTuber ልጅ ሆኖ መቼም ከሚዲያ ይርቃል ብዬ ይሄ ነገር እንትን አድርጎ ሲያየው እንዴ እማ ልጄን ለምንድን ነው፣ sorry፣ አባቴን ለምንድን ነው ያሳሰርሽው ሲልሽ ምን ትይዋለሽ? እንዲህ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ ሌላ ሴት እንትን ብሎብኝ ምናምን ብለሽ ልጅሽን የባሰ ሌላ ነገር እንትን እንዲያስብ ታደርጊያለሽ። ምናልባት ወይ ይሄ ነገር ጥሩ መስሎት ልጅሽም በዛው እንትን ሊል ይችላል፣ ሴትም ሆነ ወንድ ማለት ነው። ስለዚህ ይሄ ነገር ይቅርብሽ ነው የምልሽ ሩታዬ። በእርግጠኝነት ግን ማርክ እና አቤላ ብሩኬ ምናምን ከዚህም ከቡታጀራም ብዙ ሰዎች ማለት ሶስት ሰው ነው ምናምን ከአዲስ አበባ ከቡታጅራ ወደ አዲስ አበባ መጥቷል ሊያስታርቁ ማለት ነው። አክስትየው ምናምን ገኒ ማለት ነው መታለች እና ምናልባት ይሄ ነገር እነሱ ሊቋጩት ወደ ሰላም ሊገቡ ይችላሉ። ግን ደግሞ ካልገቡ እንኳ የሆነ ብትተዩ ስልሽ በቃ ይሄ አሁን አንቺ የሚያስፈልግሽ እረፍት ነው። እረፍት እረፍት በቃ በደንብ ገና ምጥ የሚባል ነገር አለ። ምጥ የሚባል ነገር አለ። ለዛ ነገር ready መሆን፣ ራስሽን relax ማድረግ ምናምን በቃ በምንም አይነት መንገድ በምንም ነገር መጨነቅ ምናምን አልነበረብሽም፣ የለብሽም፣ እኔ እንደማስበው ከሆነ ማለት ነው። ስለዚህ ሲጀመር ደግሞ ማለት ነው ህግ አሁን ወደ ፖሊስ ጣቢያ እሺ ከሰሽ በፖሊስ እንትን ግን ምንድን ነው ማለት ምስክር ምናምን የሚባል ነገር አለ። ወይም ደግሞ በ80 ላይ 80 ሲደርብ አይተሻል ወይ? ምንድን ነው እንትኑ ማለት ማረጋገጫው ምንድን ነው? ያለሽ ማስረጃ ምንድን ነው ትባያለሽ። እሺ ምን አለ?
እንግዲህ ሄርሜላ እና አብርሃም ስናያቸው ያው እንደምናየው ነው ቪዲዮ just በቃ enjoy ማድረግ ምናምን ምናምን እንጂ እኔ ሌላ ነገር መጀመሪያ እንትና አሽቃባጭ ማን ነበረ? አቤል ነበረ። በጣም በብዙ ነገር support የሚያደርጋት አቤል ነበረ ሩታ። አሁን ደግሞ ተገልብጦ ፈረንጁ ሆኗል መሰለኝ። ፈረንጁ ልክ እንዳየ ሰው የማታ ቪዲዮ አብዛኛዎቻችሁ ውዶችዬ አይታችኋል ብዬ ተስፋ አደርጋለሁ። ማታ አቤል ላይ የለቀቀው ቪዲዮ ማለት ነው። አቤል ላይ በጣም እንደተናደደ ሩታም በጣም እንዳዘነችበት አቤል ላይ እሱ ነበረ እንደ ወንድሜ ማየው እሱ ነበረ አቤል ነበረ እንትን የምለው እና አቤል ራሱ እንደዚህ ነገሮች እያመቻቸ ነው፣ አብርሃምና ሄርሜላ አብረው እንዲሆኑ ነገሮች እያመቻቸ ነው ምናምን ብላሃለች፣ በጣም ተናዳብሃለች ምናምን ብሎ ሲነግረው ሰምታችኋላ። እንደገና ደግሞ ሄርሜላና አብርሃም ሲሳሳሙ አይቻለሁ፣ ተሳስመዋል። ስጦታ መሰጣጠት እኮ friend ወይም ደግሞ የፍቅር ግንኙነት ያለው ሰው ነው ስጦታ የሚሰጣጠው አይደለም እኮ ውዶችዬ። እኔ በጣም የምወዳቸው ልጆች አሉ ጓደኞቼ፣ የሆነ ነገር ሲኖር ወይ ደግሞ የሆነ ነገር ሳገኝ ለዛ ሰው ይሄ ነገር የምሰጥበት ምክንያት አለኝ ብዬ ካሰብኩ ወይም ደግሞ ለዛ ሰው ይሄ ነገር ብገዛለት ብዬ ካሰብኩ ስጦታ ገዝቼ ሰጠዋለሁ። ስለዚህ አፍቅሬዋለሁ ወድጄዋለሁ ማለት ነው አይደለም እኮ። ይሄ ስጦታ መሰጣጠት ምን ችግር አለው? በ normal ብታስቢው ችግር የለውም። ግን በእርግጥ እንደዚህ አይነት ነገር አምኖ መቀበል ይከብዳል። ማለት የራስሽን የሆነ ሰው ሌላ ሰው እንዲህ በዚህ ልክ እስከ 500 600 ሺህ ብር አውጥቶ ለዛ ሰው ስጦታ መግዛት እሱ አምነሽ ለመቀበል ሊከብድሻል። በእርግጥ ሊከብድሽ ይችላል። ግን ደግሞ ልጅቷ እንደምታወራው ከሆነ ማለት ነው እንደ ፈረንጁ ወሬ ሳይሆን እሷ እንደምትለው ከሆነ just በቃ ከ400,000 subscribe ውስጥ አንዷ እኔ ነኝ። ስለዚህ አብርሃም ሰው በጣም ስታደንቁ appreciate ስታደርጉ እኮ የምታደርጉትን ነው የሚያሳጣችሁ ማለት። በዛ ላይ ደግሞ ቢዝነስ ካላችሁ ምንም ነገር ታደርጋላችሁ። ስለዚህ ይሄ ነገር ከአድናቆት angle ብታዩ ነው ብዬ የማስበው እኔ ወደ ሌላ ነገር መግባቱ ተገቢ ነው ብዬ ስለማላስብ ነው። አንደኛ ለራስሽም፣ ሁለተኛ ደግሞ ነገ ለልጅሽም ልጅሽም ሶስተኛ ደግሞ እግዚአብሔር ፈቅዶ ምናልባት እህል ውሃችሁ ሆኖ አንቺና አብርሃም አብራችሁ ከሆናችሁ እንደዚህ አድርገሽኝ ምናምን ሲልሽ በጸጸት ትሞቻለሽ። በእውነት ትጸጸቻለሽ ማለት አብርሃምም ብሎሻል ሲጀመር ትላንትና የምትጸጸችበት ነገር እንዳታረጊ ተይ አስቢበት ምናምን እያለሽ ነበረ። Already ግን አንድ ቀን እሰጥሃለሁ ብለሽው ነበር። ያው ማታ ምንም አልተደዋወላችሁም ይሁን ምንም አላለሽም ይሁን አላውቅም፣ ብቻ አንቺ ወደ ገደለው ገብተሻል። ግን ያ ነገር ጥሩ ነው ብዬ አላስብም ውዴ። አይደለም ደግሞ እንዳልኩሽ ነው፣ ልጅሽም ነገ ጥያቄ ያቀርባል። አብራችሁም ከሆናችሁ ደግሞ እንደዚህ አድርገሽ ሩታ ሲልሽ አብርሃም ይደብርሻል ማለት ትጸጸቻለሽ። ስለዚህ ለየትኛውም ወገን ይሄ ነገር መፍትሄ ነው ብዬ አላስብም። ለየትኛውም ለሁለታችሁም ይሄ መፍትሄ ነው ብዬ አላስብም። አንቺ በቃ እንደዚህ በዚህ ልክ ከአብርሃም ጋር መሆን ከፈለግሽ፣ አብርሃምን የምትወጂው ከሆነ የምታፈቅሪው ከሆነ፣ አይ የልጄ አባት ከልጄ አባት ጋር አብሬ እሆናለሁ ብለሽ ካሰብሽ እኮ አሁንም ሜዳውን ፈረሱም ይኸው ብሎሻል እኮ አብርሃም እኮ አሁን እንዳውም ማታ በተናገረው ነገር ትንሽ እንትን ይላል ማለት እንደቆረጠለት ነገር ምናምን ነገር ነው ሲያወራ የነበረው ማለት ነው። ማለት ሌላ ነገር እንዳሰበ መለያየት ከአንቺ ጋር መለያየትን እንዳሰበ ነገር ነው ሲናገር የነበረው ማለት ነው። ግን ያ የንዴት ማለት አንቺ እንደዚህ ያደርጋለሁ ብለሽ ስትይው ነው እንጂ የንዴት ነው ብዬ ነው የማስበው። ምክንያቱም ይሄ ነገር ማድረግ ቢፈልግ አብርሃም ገና ገና ድሮ ያደርግ ነበረ። ልክ እንደተጣላችሁ ምናምን የዛኔ ሁለት ሶስት አራት ሴት ይዞ እንደመጣው ሁላ አሁን በዚህ ፍጥነት ብዙ አሁን እኮ እንደ የዛኔ እኮ ወዲያው ነው ብዙ ነገሮችን እንትን እያለ የነበረው ማለት ነው። አሁን ደግሞ በጣም ብዙ ጊዜ ታግሶሻል። ያው ከወር ወር ወር አያልፍም አሁን አብርሃምና ሩታ ከተጣሉ ውዶችዬ። ስለዚህ እስከ ዛሬም ድረስ ታግሶሻል እኮ so አሁንም አንቺ የይቅርታ ልብ ኖሮሽ እንትን ብለሽ ብትመጪ አብርሃም ይገፋሻል፣ አይ አልፈልግሽም ይልሻል ብዬ አላስብም። ግን የሆነው ነገር ሆኖ ማለት ነው አንቺ ሁሉንም ነገር ትተሽ አሁን ለአንቺ ብዙ ነገር ያስፈልግሻል። ብዙ ነገር ማለት ነው። ብዙ ሰው ያስፈልግሻል። አጠገብሽ ሆኖ አንቺን support የሚያደርግሽ ሰው ያስፈልግሻል። ስለዚህ ልጁም ደግሞ አባቱን ይፈልጋል፣ የአባቱን ጠረን ይፈልጋል ልጅሽም ማለት ነው። ልጅ የአባትና የእናት ጠረን ሆዳችን ውስጥ ሆኖ ልጄ ምናምን ብላችሁ እንዲህ እንትን ስትሉት ሁላ ለሱ ለአእምሮ በጣም ጥሩ ነው ነው የሚባለው፣ እንደውም ዶክተሮች ሲያወሩ ከሰማችሁ ማለት ነው። ስለዚህ ቢያንስ ያ እድል እንኳ ባያገኝ ልጅሽ እርጉዝ ሆነሽ ሆድ ውስጥ ሆኖ የአባቱን ድምፅ የመስማት ወይም ደግሞ በአባቱ ልጄ የመባል በአባቱ የመደባበስ ምናምን እንኳ እድሉ ባያገኝ እንኳ ወጥቶ እንኳ የአባቱን ጠረን ማሽተት ወይም ደግሞ አባቱ ካጠገቡ እንዲሆን ይፈልጋል ብዬ አስባለሁ። ስለዚህ ውዴ አሁን ሌላውን ነገር ትተሽ ወደ ገደለው ገብተሽ በቃ አብርሃም በዚህ ሰዓት ከማንም ሰው በላይ ለአንቺ የሚያስፈልግሽ አብርሃም ነው አሁን፣ ምክንያቱም የልጅሽ አባት ስለሆነ ማለት ነው። ስለዚህ ይቅር ለእግዚአብሔር ተባብላችሁ ውዴ በቀረሽ ሳምንት ይሁን 15 ይሁን አንድ ቀን እንኳ የሰላም እንቅልፍ መተኛት እኮ ውዶችዬ በጣም እኮ ብዙ ትልቅ ነገር እኮ ነው በእውነት አንድ ቀን የሰላም እንቅልፍ መተኛት ማለት ነው። ስለዚህ ውዴ የሆነው ነገር ሁሉ ትተሽ የሆነው ነገር ሁሉ ረስተሽ አሁን አብርሃም ለአንቺ በጣም ስለሚያስፈልግሽ በጣም ስለሚያስፈልግሽ ማለት ብዙ ሰው ሊኖር ይችላል አጠገብሽ፣ ግን ከነዛ ሰዎች ሁላ አብርሃም ነው ለአንቺ የሚያስፈልግሽ። So ይሄ ክስ ምናምን ምናምን የምትይው ነገር ትተሽ አሁን እኮ ችግር የለም ታርቀናል፣ በቃ በሽማግሌ መጀመሪያ ሲጀመር እኮ ፍርድ ቤት እንኳን ብትሄዱ መጀመሪያ በሽማግሌ ይታይ፣ ሽማግሌ እንትን ይበል ነው የሚባለው። ስለዚህ በሽማግሌ ታርቀናል ብለሽ ነገሮቹን ማለት አንሺና ክስሽን አንሺና በሰላም በፍቅር ከባለቤትሽ ጋር አንድ ላይ ሆኚ ነው የምልሽ። ሌላ ምንም አልልም። ለማንኛውም ውዶችዬ ማለት በጣም ይደብራል። ነገ እኔ ጥያቄ የሚያስነሳብኝ ነገር ምንም ነገር እንዲኖርብኝ ስለማልፈልግ ነው በራሴ ማለት ነው። እና ውዶችዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኧረ እባካችሁ 10,000 ያስገቡኝ። ኧረ ተው ተው ግን ተው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። Bye bye።